አቦል ዜና ግንቦት 14 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በአዲስ አበባ የመሬቶች ሊዝ ጨረታ ሊጀመር ነው። መንግስት ከትግራይ ክልል የተለቀቀ ምርኮኛ የለም አለ። ሰሞኑን እየተካሄደ ባለው የጅምላ እስር ላይ የፓርቲዎች ዝምታ ግራ እያጋባ ነው። ሩሲያ 963 አሜሪካውያን ወደ ሀገሯ እንዳይገቡ አገደች። በአዲስ አበባ የመሬቶች ሊዝ ጨረታ ሊጀመር ነው። የአዲስ አበባ ከተማ አስተዳደር ለመጨረሻ ጊዜ ከ4 ዓመታት በፊት የተቋረጠውን የመሬት ሊዝ ጨረታ በድጋሚ ለማስጀመር ተጨማሪ መሬቶችን እያዘጋጀ መሆኑን ገለጸ። የከተማ አስተዳደሩ የሊዝ ጨረታውን የሚያወጣው በ2012 ዓ.ም ተዘጋጅተው በነበሩና አሁንም በሚጨመሩ በመቶዎች የሚቆጠሩ መሬቶች ላይ መሆኑን አስታውቋል። የአዲስ አበባ መሬት ልማትና አስተዳደር ቢሮ ምክትል ኃላፊ አቶ ነጋሽ ባጫ እንደገለጹት የመሬት ሊዝ ጨረታ የማውጣቱ ጉዳይ በከተማ አስተዳደሩም ጠንካራ አቅጣጫ የተቀመጠበት ጉዳይ በመሆኑ በቅርቡ ለማውጣት የመሬት ዝግጅት እየተደረገ ነው። ከዚህ ቀደም በአንድ ዓመት ውስጥ በተደጋጋሚ ይወጣ የነበረው የመሬት ሊዝ ጨረታ ለመጨረሻ ጊዜ የተካሄደው በ2010 ዓ.ም ሲሆን በዚሁ ዓመት ለሶስተኛ ጊዜ የወጣው 30ኛው የመሬት ሊዝ ጨረታ እንዲቋረጥ ተደርጎ ነበር። ከዚህ በኋላ የከተማ አስተዳደሩ በ2012 ዓ.ም ጨረታ ለማውጣት የመሬት ዝግጅት አድርጎ እንደነበር የተናገሩት ምክትል ኃላፊው አጠቃላይ ከመሬት አገልግሎት ጋር ተያይዞ ባጋጠሙ ችግሮች እንዲሁም አደረጃጀትና አሰራሩን ለማስተካከል እስካሁን እንደቆመ አስረድተዋል። አሁን ላይ ለሊዝ ጨረታ እየተዘጋጁ ያሉ ቦታዎች በየት አካባቢ እንደሆኑ ባይገለጽም በየካ፣ በቦሌ፣ በንፋስ ስልክ ላፍቶ፣ በአቃቂ ቃሊቲና በኮልፌ ቀራኒዮ ክፍለ ከተሞች ቀድሞ በተደጋጋሚ ጨረታ ሲወጣባቸው የነበሩ አካባቢዎች ናቸው። በ2012 ዓ.ም ለጨረታ ተዘጋጅተዋል ተብለው ከነበሩት የመሬት ይዞታዎች መካከል በርከት ያሉት በከተማዋ መሃል አካባቢዎች የሚገኙ ስለመሆናቸው ተገልጾ ነበር። ከመሬት ሊዝ ጨረታ ጋር በተያያዘ ከሚነሱት ጉዳዮች ውስጥ አንዱ ለአንድ ካሬ ሜትር የሚቀርበው ዋጋ ከፍተኛ እየሆነ የመምጣቱ ጉዳይ ነው። በ2009 ዓ.ም በተካሄደው 24ኛው ዙር የሊዝ ጨረታ በአዲስ ከተማ ክፍለ ከተማ መርካቶ አካባቢ ከታላቁ አንዋር መስጊድ ፊት ለፊት የሚገኙ ቦታዎች በካሬ ከ350 ሺህ ብር በላይ ቀርቦ ነበር። ይህን ሁኔታ ያስታወሱት ምክትል ኃላፊው አቶ ነጋሽ የዋጋ መናር እንዳይከሰት እየተሰራ ነው ብለዋል። መንግስት ከትግራይ ክልል የተለቀቀ ምርኮኛ የለም አለ። ህወሓት ምህረት አድርጌ ለቅቄያቸዋለሁ ካላቸው ምርኮኞች መካከል አብዛኛው ባለፈው ዓመት ሰኔ ወር ላይ ሰራዊቱ ትግራይን ለቆ በወጣበት ወቅት ታግተው የነበሩ የሰራዊቱ አባላት እንደሆኑ መንግስት ገለጸ። የፌዴራል መንግስት ኮሚኒኬሽን አገልግሎት የተለቀቁት ግለሰቦች የጦር ምርኮኞች አለመሆናቸውን ባስታወቀበት በዛሬ ግንቦት 14 2014 ዓ.ም መግለጫው በሐሰተኛ መረጃና ፕሮፓጋንዳ የዓለም አቀፉን ማህበረሰብ ለማደናገር የተደረገ ሙከራ ነው ብሏል። መግለጫው በተጨማሪም ህወሓት ከተለያዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን በማገት የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማ የመከላከያንና የተለያዩ የጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም አሰልፏቸዋል ብሏል። የዓለም አቀፉ የቀይ መስቀል ማህበር በበኩሉ የጦር ምርኮኞቹ ይለቀቃሉ በተባለው ሂደት ምንም አይነት ተሳትፎ እንደሌለው ተናግሯል። ሰሞኑን እየተካሄደ ባለው የጅምላ እስር ላይ የፓርቲዎች ዝምታ ግራ እያጋባ ነው። አንጋፋው ጋዜጠኛ ታዲዮስ ታንቱ በማህበራዊና በተለያዩ ሚዲያዎች ላይ የኢትዮጵያ መንግስትን በመተቸት የምትታወቀው መስከረም አበራና በሀገሪቱ የተካሄደውን ጦርነት በመቃወምና የሰላምና ድርድር መንገዶች የተሻሉ አማራጮች እንደሆኑ በተደጋጋሚ አጽንኦት በመስጠት የሚታወቀው ጋዜጠኛ ሰለሞን ሹምዬ ከአዲስ አበባ የታሰሩ ሲሆን በአማራ ክልል ተቀማጭነቱን ያደረገውና የቅርብ ዘገባው በፋኖ ላይ ያተኮረው አሻራ ሚዲያ አምስት ጋዜጠኞቹ በጸጥታ ኃይሎች በቁጥጥር ስር መዋላቸው ተዘግቧል። በብርጋዴር ጀነራል ተፈራ የተጀመረው እስር የዩቲዩብ ጋዜጠኞችን፣ የማህበራዊ ሚዲያ አንቂዎችንና የፋኖ መሪዎችን በማሰር የቀጠለ ሲሆን ይህንን ለመቃወም በአንዳንድ የአማራ አካባቢዎች ላይ አደባባይ የወጡ ሰልፈኞች በጸጥታ ኃይሎች ነጻ እርምጃ ተወስዶባቸዋል። ቁጥራቸው በውል ያልታወቀ ለተቃውሞ የወጡ ሰዎችም ሙትና ቁስለኛ ሆነዋል። የተቃዋሚው የአማራ ብሔራዊ ንቅናቄ አብን 9 አባላትም እንዲሁ በያዝነው ሳምንት ግንቦት 10 2014 ዓ.ም በሁለት ከተሞች መታሰራቸውን ሮይተርስ በአሜሪካ የሚገኘውን የአማራ ማህበር ዋቢ አድርጎ ዘግቧል። በተጨማሪም የአብን ፓርቲ አባላትና አመራሮች እስር ተጠናክሮ መቀጠሉን የተለያዩ ሚዲያዎች እየዘገቡ ነው።
እንደዚህ ያሉ የጅምላ እስሮችና የሕግ አግባብን ያልተከተሉ የአፈና ዘመቻዎች እየተካሄዱ ባለበት በዚህ ወቅት የሀገሪቱ ትልልቅ ተቃዋሚ ፓርቲዎች ዝምታን መምረጣቸው ብዙዎችን ግራ ያጋባ ሆኗል። ሩሲያ 963 አሜሪካውያንን ወደ ሀገሯ እንዳይገቡ አገደች። የሩሲያ የውጭ ጉዳይ ሚኒስትር እንዳስታወቀው 963 አሜሪካውያን መቼም ቢሆን ወደ ሀገሯ እንዳይገቡ ያገደች ሲሆን እገዳው ከተጣለባቸው አሜሪካውያን መካከል በዋናነት ጆ ባይደንና ልጃቸው ሃንተር ባይደን ይገኙበታል። የአሜሪካ ባለስልጣናት የአሜሪካ ሕዝብ በሩሲያ ላይ የተዛባ አመለካከት እንዲይዝና ጥላቻ እንዲያድርበት እየሰሩ እንደሚገኙ ሚኒስትሩ መግለጡንና ድርጊቱን መኮነኑን ታስ የተሰኘው የሀገሪቱ የዜና አገልግሎት ዘግቧል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።